የናይጄሪያ ፖሊስ ህጻናትን ጨምሮ 77 ሰዎች ከሰሞኑ ኢየሱስ ክርስቶስ ሊመለስ ነው በሚል በጋራ ተሰብስበው ሲጠብቁበት ከነበረው ቤተ ክርስቲያን ነጻ እንዳወጣቸው ተነግሯል። አድማጮች እንደምናረፍዳችሁ፣ ከክሊክ ኢትዮጵያ ኒውስ የሰዓቱን መረጃዎች ይዘን ቀርበናል። ቅዳሜ ማለትም ሰኔ 26 ቀን 2014 ዓ.ም ከቀኑ 11 ሰዓት ከ30 ገደማ ማንነታቸው ያልታወቁ ሰዎች ከሚዛን አማን ቡና ጭኖ ይወጣ የነበረን ካሶኒ ሲኖትራክ ጉራጌ ዞን ቀቤና ወረዳ ውስጥ በማስቆም 240 ኬሻ ቡና ዘርፈው ረዳቱና ሹፌሩን በገመድ አንቀው ገለው ተሰውረዋል። አስክሬኑ ወደ ሚኒሊክ ሆስፒታል ምርመራ የተላከ ሲሆን በጉዳዩ ላይ በአፋጣኝ ፍትህ እንዲሰጥና ወንጀለኞቹም በአፋጣኝ እንዲያዙ የአካባቢው ነዋሪዎች ጥያቄን አቅርበዋል። በሀገሪቱ እየተበራከተ ባለው ከአሽከርካሪዎች ጋር በተገናኘ በሚከሰቱ ወንጀሎች ብዙ ንጹሐን ዜጎችም ህይወታቸውን እያጡ ነው። በተያያዘ ዜና ጅማ አዋቱ የግል ሆስፒታል አካባቢ ያሉ ሱቆች ላይ ጥሶ የገባ ሚኒባስ ታክሲ በንብረት ላይ ከፍተኛ ጉዳት ማድረሱም ተሰምቷል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ አንደኛ መደበኛ ጠቅላላ ጉባኤውን ትናንትና ሰኔ 26 ቀን 2014 ዓ.ም ባደረገው ምርጫ ፕሮፌሰር ብርሃኑ ነጋን እንዲሁም ደግሞ አርክቴክት ዮሐንስ መኮንንን የኢዜማ መሪና ምክትል መሪ አድርጎ መርጧል። በጉባኤው ላይ ወደ 900 ገደማ የፓርቲው አባላት የተሳተፉ ሲሆን ፕሮፌሰር ብርሃኑ ነጋ 549 የአባላቱን ድምጽ አግኝተዋል። ከፕሮፌሰር ብርሃኑ ነጋ ጋር ለመሪነት የተወዳደሩት አቶ አንዱዓለም አራጌ በበኩላቸው 326 ድምጽ ነው ያገኙት ነው የተባለው። አቶ አንዱዓለም ከፓርቲው ምስረታ አንስቶ የፓርቲው ምክትል መሪ ሆነው መቆየታቸውም የሚታወስ ነው። ለምክትል መሪነት የተወዳደሩት አርክቴክት ዮሐንስ መኮንን በጉባኤው የተመረጡ ሲሆን ለቦታው በተፎካካሪነት ቀርበው የነበሩት አቶ ሀብታሙ ኪታባ እንደነበሩም ኢዜማ አስታውቋል። በሌላ መረጃ የአዲስ አበባ ከተማ አስተዳደር ስምንተኛ ክፍል ከተማ አቀፍ ፈተና መስጠት ጀምሯል። የስምንተኛ ክፍል ከተማ አቀፍ ፈተና በአዲስ አበባ ከተማ በሁሉም ክፍለ ከተሞች መሰጠት ነው የተጀመረው። ኢዜአ በከተማዋ ተዘዋውሮ ለማየት እንደሞከረውና አየሁትም እንዳለው በተለያዩ ትምህርት ቤቶች የሚገኙ ተማሪዎች ፈተናውን ያለምንም ችግር እየወሰዱ ሲሆን ፈተናው ለ3 ተከታታይ ቀናት እንደሚቆይም ተመልክቷል። ተማሪዎች ወደ ትምህርት ቤቱ ቅጥር ግቢ ሲገቡም አስፈላጊውን ፍተሻ ተደርጎ መሆኑን ለመታዘብ ተችሏል። በከተማዋ ተዘዋውሮ ለማየት ከሞከረባቸው ትምህርት ቤቶች መካከል አንዱ በሆነው ብርሃን ለሰላም አንደኛ ደረጃ ትምህርት ቤት 3 የግልና 4 የመንግስት ትምህርት ቤት ተማሪዎች ፈተናውን እየወሰዱም ይገኛሉ። የፈተና ደህንነት ለመጠበቅና የፈተናውን ሂደት ለመከታተልም ቀደም ሲል የተዋቀረው ኮማንድ ፖስት 10 የጸጥታ አካላት ተገኝተዋል። የትምህርት ቤቱ ዳይሬክተር አቶ ተክለወልድ ንጋቱ በመፈተኛ ጣቢያው 9 ከየመንና ሶሪያ ስደተኞች ፈተናውን እየወሰዱ እንደሚገኙም ተናግረዋል። በአዲስ አበባ ከተማ 71832 ተማሪዎች የስምንተኛ ክፍል ፈተና እንደሚወስዱ የከተማዋ ትምህርት ቢሮ መግለጹም የሚታወስ ነው። በኮፐንሃገን አንድ ግለሰብ በገበያ ማዕከል ውስጥ ተኩስ በመክፈት 3 ሰዎች መግደሉን ተገልጿል። የዴንማርክ መዲና ኮፐንሃገን በሚገኝ የአንድ የገበያ ማዕከል ውስጥ ግለሰቡ በከፈተው ተኩስ ቢያንስ 3 ሰዎች ሲገደሉ ብዙዎች መቁሰላቸውን ነው ፖሊስ ያስታወቀው። ከቁስለኞች መካከል 3ቱ ክፉኛ የተጎዱ ናቸውም ተብሏል። በኮፐንሃገን ደቡባዊ ክፍል በሚገኘው ፊልድ የገበያ ማዕከል ውስጥ ነው ይህን ጥቃት የፈጸመው። የ22 ዓመት ወጣት በቁጥጥር ስር ውሎ ምርመራም እየተደረገበት መሆኑም ታውቋል። ፖሊስ ጥቃት ፈጻሚው ያነሳሳው ምክንያት ምን እንደሆነ እስካሁን ግልጽ አልሆነልኝም ነው ሲል የተደመጠው። የዴንማርክ ጠቅላይ ሚኒስተር ሜቴ ፍሬድሪክሰን በበኩላቸው በዴንማርክ በጭካኔ ጥቃት ተጎድታለች በማለት በተጎጂዎቹ ላይ መጽናናትን እንዲሆን እንዲሁም በቤተሰቦቻቸው ላይ በሀገሪቱ ሕዝብ ላይ በአንድነት መቆም እንደሚያስፈልግ ጥሪ አስተላልፈዋል። ውቧና ሰላማዊ በመሆን የምትታወቀው መዲናችን በሽርፍራፊ ሴኮንዶች ተመሰቃቅላለችም ሲሉ ነው የተደመጡት ጠቅላይ ሚኒስትሯ። በሌላ አስገራሚ አፍሪካዊ መረጃ ደግሞ የናይጄሪያ ፖሊስ ህጻናትን ጨምሮ 77 ሰዎችን ከሰሞኑ ኢየሱስ ክርስቶስ ሊመለስ ነው በሚል በጋራ ተሰብስበው ሲጠብቁበት ከነበረው ቤተክርስቲያን ነጻ እንዳወጣቸው ገልጿል። እነዚህ ሰዎች ተሰብስበው የነበረው በደቡብ ምዕራብ ናይጄሪያ ኦንዶ ግዛት ሲሆን የኢየሱስ ክርስቶስ ዳግም ምጽአት በከፍተኛ ጉጉት እየጠበቁም ነበረ። የፖሊስ ቃል አቀባይ እንደተናገሩት ከ77ቱ ሰዎች ከፊሎቹ ለወራት በዚህ ቤተ ክርስቲያን ውስጥ በጥበቃ ቆይተዋል። ብዙዎች ጌታ ኢየሱስ በሚያዝያ ወር ይመጣል በሚል የተነገራቸው እንደነበሩም ነው የገለጸው። የጌታ ኢየሱስን መምጣት በአካል ተገኝቶ ለማየት ትምህርታቸውን አቋርጠው በቤተ ክርስቲያኒቱ ለወራት የተቀመጡ ወጣቶችም እንደነበሩ ተገልጿል። አንዲት እናት ለፖሊስ የልጇን መሰወር ከገለጸች በኋላ ነው ፖሊስ ባደረገው አሰሳ እነዚህ 77 ሰዎች በቤተ ክርስቲያን ውስጥ የተገኙት። ፖሊስ በኦንዶ ከተማ ቫለንቲኖ አካባቢ የ Whole Bible Believers Church በሚል ከዚህ ክስተት በተያያዘ ምርመራ ተከፍቶበታል። የዚህ የጴንጤቆስጤ ቤተ ክርስቲያን አገልጋይ ፓስተር ዴቪድ ደግሞ እንዲሁም ምክትላቸው በቁጥጥር ስር መዋላቸው የተገለጸው። በእነዚህ አገልጋዮች ተታለዋል የተባሉ ተጎጂዎች በሚመለከታቸው በባለስልጣናት እንክብካቤ እየተደረገላቸውም ነው የተባለው። አንድ የፖሊስ ባልደረባ ስለ ጉዳዩ እንዳስረዱት ወጣቶቹን በማታለል ለወራት ጥበቃ ውስጥ ያስቀመጣቸው የዋናው ፓስተር ምክትል የሆነ ጆሲያ ፒተር አሱሙሳ የተባለ አገልጋይ ሲሆን ጌታ በሚያዝያ ስለሚመጣ ቤተሰባቸውን ጥለው በዚያ ቁጭ ብለው እንዲጠብቁም አሳምኗቸዋል ሲሉ ነው የተደመጠው። አድማጮች፣ የክሊክ ኢትዮጵያ ኒውስ ለሰዓቱ የያዝንላችሁ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።